በሰለጠነ ባለሙያ የወሊድ አገልግሎት የሚያገኙ እናቶች ቁጥር እያደገ መምጣቱ በቤት ውስጥ ወሊድን ያስቀሩ ቀበሌዎች ቁጥር በእጅጉ ተሻሽሏል። በጃማ ወረዳ የ014 ቀበሌ ነዋሪ የሆነችው ወይዘሮ ሉባባ መሐመድ የወሊድ አገልግሎት ለማግኘት በደጎሎ ጤና ጣቢያ ካገኘናቸው እናቶች አንዷ ናት።
በመጎዳት ያዙኝ ምናምን ተማለት ተመቆሳሰል እዚሁ አገር በመሆን ምን ይሰራል?
አሁን እዚህ ከመጣ በሚሰማሽ ላይ ምን ለውጥ አየሽ? በአንቺ?
ሁሉንም ነገር ተጠቀምኩኝ። አሁን ደግ እየሆንኩኝ ለውጥ እያየሁ ነው። አዎ።
ስለዚህ አሁን ሌሎች በጤና ጣቢያ እንዲወልዱ ሌሎች እናቶች ምንድን ነው የምትመክሪው?
እንደዚህ ሀገር ቤት አትጎዱ፣ ይሄ ጥሩ ነው ይሄው ነው።
ሌሎች በሰለጠነ ባለሙያ የወሊድ አገልግሎት ያገኙት እናቶች ደግሞ በጤና ተቋም መውለድ የሚኖረውን ጠቀሜታ እንዲህ ይገልጹታል።
ጤና ጣቢያ እንዲወልድ ያስቻለኝ ነገር ገና ካረገዝኩ በኋላ ጤና ኤክስቴንሽኖቹ እየዞሩ ክትባት ጀምሩ ይላሉ። ከዛ ክትባት እንደጨረስኩኝ ልክ ምጥሽ እንደመጣ ወደ ጤና ተቋሞች ሄደሽ መውለድ አለብሽ ስላሉኝ ገና እንደጀመረኝ ውሰዱኝ አልኩ። መጣሁ። እንደመጣሁ ጤና ጣቢያ እንደገባ ወለድኩኝ። ያለው ጥቅም አንደኛ ፈሳሽ ቢበዛ ለፈሳሽ መርፌ ይሰጡኛል። ሁለተኛ እዛ እንደዚህ ኩኒ እንደዚህ ኩኒ ተሚሉኝ እዚህ በነጻነት ምንም ካልጨናነቅ ዘና እወልዳለሁ።
ለመሆኑ በቤት ውስጥ ወሊድን ለማስቀረት የሴቶች አደረጃጀት ምን ሚና ነበራቸው?
ጡር እናቶች ካሉ ማንኛውም ነፍሰ ጡር ብትሆን ቤት መውለድ የለባትም። እስካሁንም አንድ እናት ቤት አልወለደብኝም።
ከወሊድ ጋር በተያያዘ የእናቶችን ሞት ለመቀነስ በተለይም በቤት ውስጥ የምትወልድ እናት እንዳትኖር።